የቅዱስ ጳውሎስ ሜዲካል ኮሌጅ በ Doctor of Medicine ተማሪዎችን እየመዘገበ ይገኛል። ሰላም የዴሊ ኢንፎ ቤተሰቦች፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬ ቪዲዮአችን የምንመለከተው የቅዱስ ጳውሎስ ሜዲካል ኮሌጅ ለ2018 ዓ.ም በ Doctor of Medicine ተማሪዎችን ለማስተማር እየመዘገበ ይገኛል። ይህንን መረጃ ነው ይዤላችሁ የመጣሁት። በቪዲዮ ላይ ምዝገባ መቼ ይጀመራል፣ እንደዚሁም መቼ ያልቃል የሚለውን እንመለከታለን። እንዴት እንደምትመዘገቡም እነግራችኋለሁ። ለመመዝገብ ምን አይነት criteria ዎች ወይም መስፈርቶች አሉ የሚለውን ነገር በ detail እንመለከታለን። እንደዚሁም exam መቼ ይሰጣል፣ እንደዚሁም የት እንደሚሰጥና ሌሎች ተጨማሪ በርካታ መረጃዎችን እዚህ ቪዲዮ ላይ እነግራችኋለሁ። ቪዲዮን እስከ መጨረሻው ድረስ መከታተላችሁን አትርሱ። እንደዚሁም ለቻናሌ አዲስ ከሆናችሁና እንደዚህ ጠቃሚና አስተማሪ መረጃ እንዲደርሳችሁ ቻናሉን subscribe በማድረግ ቤተሰብ ሁኑ። አሁን በቀጥታ ወደ ቪዲዮ እናልፋለን። ምዝገባ መቼ ተጀመረ ከሚለው እንጀምር። ምዝገባ የተጀመረው ትላንት September 18 ነው። ስለዚህ ከትላንትና ጀምሮ ምዝገባ ተጀምሯል። እስካሁን ድረስ ካልተመዘገባችሁ መመዝገብ ትችላላችሁ። ምዝገባ የሚያበቃበት ወይም deadline ኑ September 25 ድረስ ነው። September 25 ምዝገባ ያበቃል። ከዛ በኋላ መመዝገብ አትችሉም። ስለዚህ በእነዚህ ቀናቶች ፈጥናችሁ መመዝገብ ይኖርባችኋል ማለት ነው። ሌላው እዚህ ለመመዝገብ ወይም ይህን ኮሌጅ join ለማድረግ ምንድነው መስፈርቱ የሚለውን እንመልከት። መስፈርቱን ስንመለከት አንደኛ 2017 ዓመተ ምህረት ለመጀመሪያ ጊዜ entrance exam ን የወሰዳችሁ መሆን አለባችሁ ማለት ነው። ስለዚህ 2017 ዓመተ ምህረት ለመጀመሪያ ጊዜ entrance exam ከወሰዳችሁ መመዝገብ ትችላላችሁ። ሌላው ውጤት ነው። ምን ያክል ማምጣት አለብን እዚህ join ለማድረግ ወይም እዚህ ለመመዝገብ ለመማር ምን ያክል score ማድረግ አለብን የሚለውን ነገር ስንመለከት አፋር፣ ቤንሻንጉል፣ ቦረና ዞን፣ ጋምቤላ እንደዚሁም South ኢትዮጵያ፣ ሶማሌ፣ South West ኢትዮጵያ፣ ዋግምራ or ዋግምራ ዞን እንደዚሁም አማራ ማለት ነው። አማራ ክልል ላይ ከሆናችሁ ለወንዶች 475 እና ከዛ በላይ፣ ለሴቶች ደግሞ 450 እና ከዛ በላይ ማምጣት አለባችሁ ማለት ነው። እነዚህ ቅድም የጠቀስኳቸው ቦታዎች ላይ ከሆናችሁ ይህን ውጤት ማምጣት አለባችሁ ማለት ነው ለመመዝገብ። ከነዚህ አካባቢዎች ውጭ ከሆናችሁ ደግሞ፣ ሌሎች ቦታ ላይ ከሆናችሁ ለወንዶች 500 እና ከዛ በላይ፣ ለሴቶች 475 እና ከዛ በላይ ማምጣት አለባችሁ ማለት ነው። ሌላው ከዘጠነኛ ክፍል ጀምሮ እስከ 12ኛ ክፍል ትራንስክሪፕታችሁ average 80% መሆን አለበት ማለት ነው። የትራንስክሪፕታችሁ average 80% መምጣት አለበት ማለት ነው። ይህንንም upload ማድረግ ይኖርባችኋል ማለት ነው። ስትመዘገቡ website ኡ ላይ upload ማድረግ ይኖርባችኋል። እንደዚሁም የ12ኛ ክፍል ውጤታችሁን print አድርጋችሁ upload ማድረግ ይኖርባችኋል ማለት ነው። ሌላው ለመመዝገብ 550 ብር fee አለው ማለት ነው፣ ወይም ክፍያ አለው ማለት ነው። እሱን የከፈላችሁበትን receipt ም አብራችሁ upload ማድረግ ይኖርባችኋል ማለት ነው። Apply ማድረግ የሚቻለው ኦንላይን ነው። በአካል ሄዳችሁ apply ማድረግ አትችሉም። ስለዚህ ኦንላይን ብቻ ነው የሚቀበሉት። በ online apply ማድረግ ትችላላችሁ። Online apply ማድረጊያውን link ኡን የ comment የመጀመሪያው section ላይ አስቀምጥላችኋለሁ። እዛ ያንን link ተጠቅማችሁ apply ማድረግ ትችላላችሁ ማለት ነው። ሌላው የፈተና ሁኔታ ምን ይመስላል የሚለውን ስንመለከት 55% የጽሁፍ ፈተና ይሰጣችኋል ማለት ነው። ኮሌጁ ራሱ ያዘጋጀውን የጽሁፍ ፈተና ይሰጣል። ያ የጽሁፍ ፈተና 55% cover ያደርጋል ማለት ነው። ውጤታችሁን እዛ ለመግባት 55%ቱን cover ያደርጋል ማለት ነው። የፈተናውን ይዘት ስንመለከት situational judgment test አለው። Visual፣ spatial እንደዚሁም numerical የሆኑ ጥያቄዎች ይኖሩታል። እንደዚሁም verbal reasoning ን ያካተተ ፈተና ነው የምትወስዱት ማለት ነው። ስለዚህ ይህን ተፈትናችሁ 55% ይህኛው cover ያደርጋል ማለት ነው። ሌላው exam ኡ የሚሰጠው አዲስ አበባ ዩኒቨርሲቲ ላይ ነው። የትኛው ካምፓስ የሚለውን ወደፊት እንደሚያሳውቋችሁ ነው የተገለጸው። ስለዚህ ወይ website ኡ ላይ እንደዚሁም social media ዎቻቸው ላይ ይህንን follow up ማድረግ ይኖርባችኋል ማለት ነው። መከታተል ይኖርባችኋል የትኛው ካምፓስ እንደሚሰጥ ማለት ነው። ስለዚህ ያንን ነገር ተከታትላችሁ exam ኡን ትወስዳላችሁ ማለት ነው። ሌላው 20%ቱን ሌላ ተጨማሪ interview ይኖራል ማለት ነው። 55% ፈተናው cover ያደርጋል። 20% ደግሞ ፈተናውን ላለፉ ተማሪዎች 20% ኡን cover የሚያደርግ Interview ይደረግላችኋል ማለት ነው። እንደዚሁም academic record ኣችሁ ደግሞ የትራንስክሪፕታችሁና እንደዚሁም የ entrance result ኣችሁ አጠቃላይ 25% cover ያደርጋል። ስለዚህ አጠቃላይ 100% ይሆናል ማለት ነው። ውጤቱ ይህንን ይመስላል። እንደዚሁም አጠቃላይ maximum ይቀበላል ተብሎ የሚታሰበው እስከ 100 ተማሪ ነው ማለት ነው። ስለዚህ 100 ተማሪ ብቻ ነው የሚቀበለው። ስለዚህ ከነዚህ ውስጥ ለመሆን እድላችሁን መሞከር ትችላላችሁ። Exam የሚሰጠው September 30 ላይ ነው፣ የጽሁፍ ፈተናው ማለት ነው። የጽሁፍ ፈተናው የሚሰጠው September 30 ይሰጣል። በተገለጸላችሁ የአዲስ አበባ ዩኒቨርሲቲ ካምፓስ አንደኛው ካምፓስ ላይ September 30 exam ይሰጣል። ከዛ በኋላ exam ኡን ያለፉ ተማሪዎች ደግሞ ለ interview ይጠራሉ ማለት ነው። ስለዚህ አጠቃላይ ይህንን ይመስላል። ተጨማሪ መረጃዎችን ለማግኘት ደግሞ የቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የፌስቡክ page account አለ። እንደዚሁም ሌሎች website ኡም አለ። እነዛ website ኡ ወይም የፌስቡክ የ social media account website ኡ ላይ እየገባችሁ መረጃዎችን ማየት ትችላላችሁ። Link ኦቹን የ comment የመጀመሪያው section ላይ አስቀምጥላችኋለሁ። ሌሎች የባንክ account 550 ብሩን ወይም የመመዝገቢያውን የምታስገቡበትን የባንክ account ና ሌሎች ተጨማሪ አንዳንድ መረጃዎች አሉ። እዛ ገብታችሁ check ማድረግ ትችላላችሁ። እንዳልኳችሁ የፌስቡክ account ኡንም check ማድረግ ትችላላችሁ። Website ኡንም ሌሎች አማራጮችን check አድርጋችሁ detail የሆኑ information ኦችን ማግኘት ትችላላችሁ ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። በቀጣይ በሌላ ጠቃሚና አስተማሪ መረጃ እመለሳለሁ። እስከዛው መልካም ጊዜ ይሆንላችሁ።